ያለ ነገር ለእኔ አይመችም። ምን ያልከኝ ነው? No፣ ከምልሽ ውጭ ልታደርጋችሁ የምልሽን ስም።
ብዙዎቻችሁ ፍርሃት የመጀመሪያ አንደኛ በህይወታቸው የቃል ኪዳን የሆነውን ነገር ያስጥላል።
የራሳቸው የሆነውን ነገር እግዚአብሔር ተናግሮ በተስፋ ቃል አብሮ ከእናንተ ጋር ነኝ ብሎ ይዛችሁ የወጣውን የተስፋ ቃል እንድጥሉ የሚያደርገው ትልቁ ፍርሃት ነው።
ብዙ ሰዎች እኮ ቃል ሰምታችኋል። ጥያቄ የሆነባችሁ ለምን አልተቀየርኩም ነው። ያልሰማ ሰው የለም። ስለ ክርስቶስ ሞትና ትንሣኤ አምናችሁ ስትቀበሉ ሞቻለሁ ለኃጢአት ለጽድቅ ስራ ዳግም ትንሣኤ ምጽአት ሊመጣ ስላለውም እግዚአብሔር ልጠብቅ ልጁ ነኝ ብላችሁ በትንሣኤ ኃይል ልጅ ሆናችኋል።
ግን ትልቁ እግዚአብሔርን አምኜ በሕይወቴ ላይ ለምንድን ነው ለውጥ ያልመጣ የሚል እያንዳንዳችን ላይ ጭንቀት አለ፣ depression አለ። ስለዚህ አብርሃም ይላል
ልኮም ይላል የአገሩ ንጉሥ አቢሜሌክ አስመጣት ይላል። By the way በዘፍጥረት ምዕራፍ 6 ሆኖ ይስሐቅም ያን ከተማ የገራራን ልክ ሮቦት እንዳለ እኮ አሻግረ ማየት ትችላለህ።
ፈራ ይላል። ፈርቶ ስለነበረ
ለቀቃት። ሌሊት እግዚአብሔር መጣ። የሚገርማችሁ እኮ ሰውየው እኮ ምንም ኃጢአት አልሰራም። አቤቷን ጻድቁን ታጠፋለህ ብሎ ከእግዚአብሔር ጋር ነው። ሌሊት በህልም እግዚአብሔር ባይራራለት እንደሚያጣ ታውቃላችኋል። ብዙዎቻችሁ ገንዘብ አጥቶ አይደለም ፍርሃት ይዞ። ብዙ ሰዎች እኮ ሀብት አካብቷል፣ ንብረት አላቸው፣ የተለያየ ነገር ቤታቸዋል። ግን ነፍሳቸውን በገመድ ህይወታቸውን አንቆ ራሳቸውን ያጠፋሉ። ለምንድን ነው ሲባል ነፍሳቸው ላይ ትልቅ ጥያቄ አለ። ሰነፍ ያደነውን አይበላም እንደሚባል ማለት ነው። ፍርሃት የራስ የሆነውን ነገር no አይደለም እንድትሉ ያደርጋል።
ይህን ያደረግኩት አለ በልቤ ቅንነት ነው። እሱ አይደል ወይ ጌታ ናት ያለው። እሷስ ብትሆን እኮ ራሷ ወንድሜ ነው አለች። ታዲያ እኔ ምን አደረግኩት? ይህን በመልካምነት ልርዳ ብዬ ነው ያደረግኩታል።
እግዚአብሔርም እንደዚህ አለ፣ እኔም ይህን ስላደረግኩ አወቅኳል። በልብ ቅንነት እንዳደረግኩ ሁሉ በፊቴ ኃጢአትን እንዳሰራ ምን አደረኩት? ከለከለው፣ ትነካት ዘንድ አልተውህም አለ። እግዚአብሔር ሲራራልኝ ነው እንጂ በፍርሃት የሚወሰደው ነገር ብዙዎቻችን ብዙ ዛሬ ፍርድ ቤት ላይ ፍቺ እንደ ልብ ሰው ማለት ነው። እዛ ምስራቅ ምዕራፍ ላይ ምስራቅ ሀገር ላይ ያለው የነጮችን እየጠላን ቤታችን ግን ብዙ ተሸፍኖ የተቀመጠ ነገር አለ። ብዙዎቻችሁ ከፍርሃት የተነሳ ነው። አይ የአንቺ ባህሪ ከባድ ነው፣ ከአንቺ ጋር መኖር አልችልም፣ አንቺን ካገባው ቀን ጀምሮ ለእኔ ለህይወቴ ራሱ ጠንቅ ሆነሻል፣ ምንም መታወቅም ከዚህ በኋላ መፋታት እንፈልጋለን ያሉት ከፍርሃት የተነሳ ነው። ፍርሃት ነው ብዙ ነገር ነው ያስጣል ያለ። ለምን ይመስላችኋል? ሩት መጽሐፍ ላይ ስትመለከቱ ኑኃሚን አቢሜሌክ የሚለው እግዚአብሔር ትልቅ ነው ወይም እግዚአብሔር ንጉሥ ነው የሚለውን ሐሳብ ነው የሚናገረው። ገዢ ነው ማለት ነው። የሚገርማችሁ ግን አቢሜሌክ ቤቴልን ትቶ ወጣ ይላል። የእንጀራ ቤት ወይም የዳቦ ቤት ይለዋል። ራብ በሆነ ጊዜ የተስፋ ቃል የተሰጠ ቤቴል መሲሁ ሊመጣባት ያላት ከተማ መሆኑን ስላላየ ሕዝቡ እንደሚጎበኝ ስላላወቀ ይላል ልጆቹን ይዞ ሚስቱን ይዞ ይላል ወጣ ይላል። ኪዳን ወደሌለበት ሄድ ቀጥ ብለው የት ገባ ይላል ወጥቶ። መጽሐፍ አታጠኑም ማለት ነው። ብዙ ሰዎች ማየት አቁሟቸዋል። እግዚአብሔር ዛሬ በኢየሱስ ስም ይህን ራብ ወደ ውስጣችሁ ይክተት። ይህን መንፈስ ያስገባባችሁ። የእግዚአብሔርን ቃል የምታዩበትን መንፈስ ወደ ውስጣችሁ ያስገባ። ከኪዳን ውጭ ይላል ቤቴልን ትቶ ሄደ ይላል። የሚገርማችሁ የሄደበት ከተማ ላይ ይላል ሁለቱም ልጆች እንዳገቡ ይናገራል። ሜሎንና ያኛው ታላቁ እንዳገባ ይናገራል መጽሐፍ። ጥቂት ሳይቆዩ ይላል አቢሜሌክም ሞተ፣ ሁለቱም ልጆች ሞቱ። ኑኃሚን ብቻዋን ቀረች። የለም አለ እና ማለች እኔ እንኳን ከዚህ ሄጄ ገና ለማግባት ሰው ማግኘት ይከብደኛል። አንድ ሌላ ሰው አግኝቼ እንኳን ቢሆናል ተጸንሶ የሚወለደው ልጅ አለ ገና በእንፍግግ ከሚሄድበት ስፍራ ተራምዶ ሰው ሆኖ ሲጎለምስ ድረስ።
እናንተ ታረጃላችኋል። ይህ እኮ ተስፋ የሚያስቆርጥ ነገር እምነት ይፈልጋል። ከዛ ኦርፋ ቀረብ አለችና ሳመቻትና ምን ሆነች ይላል፣ ተለየቻት ይላል። ሩት ግን የሚገርማቸው አንዳንዴ ጨፍኜ የማስብበት ጊዜ አለ። ዙሪያ ላይ ያለውን ላለማየት ሲፈልግ ዝም እላለሁ። እግዚአብሔር ምን አይነት ልብ በህይወቷ ላይ እንደፈጠረ፣ መንፈሷ ምን ያህል ጠንካራ ብርቱ ሴት እንደሆነች እንዲህ አለች። አሻግራ ተመለከተች። አንተ ምንም በማይ ቃል ወጥቷል እኮ ሰው የለም፣ ተመለሷል። ምራቶቿን በዚያ ትሁን፣ አግቡ፣ አጠብቁኝ፣ ይቅርባችኋል። No፣ አንሰማሽም አለች። አሁን አለች ከንግግርሽም ከምታየውም ከሁኔታው ማስረጃ ዙሪያ ላይ ከከበበውም ረሃብ እኔ አለች ወጥቻለሁ አለች። ምንድን ነው ስባል አምላክሽን አየሁት፣ እሱ አምላኬ ነው አለች። ህዝብሽ ህዝቤ ነው አለች። ሞትሽ ሞቴ ነው አለች። እና አልለይሽም። አጠገብ ላይ ያለውን ያዝና እንዲህ በለው፣ ፍርሃትን የሙጥኝ ብለህ ታስወግዳለህ በለው።
ፍርሃትን የሙጥኝ ብዬ አስወግዳለሁ።
እንዴት? የእግዚአብሔር ቃል ታማኝ ነው ብለህ።
Yes, አሜን።
የሚገርም አጣች ይላል እኮ ባሏን፣ ሁለት ልጆቿን አጣች። ፈርታ ለቃ ነው ሄደችው። ወንድሞቼ ሆይ፣ ፍርሃት እግዚአብሔር የተናገረውን ነገር እንዳታምኑ ነው የሚያደርገው። ሰይጣን ኪሳችሁን ሲመታ ከወረቀት ጋር ጉዳይ የለውም፣ ከመገልገያ ጋር ምንም ጉዳይ የለውም። ጥቅም ሲነካ ግን የእግዚአብሔር የሆነውን ሕልውና እንድትሳደብ፣ በእግዚአብሔር ላለው እምነት እንዲንሸራሸር ነው። ማንም ሰው ጥቅም ኢዮብ ጋር እኮ ሰይጣን መጥቶ እንደዚህ ነው ያለው ሲከሰው በእግዚአብሔር ፊት ቆመው ከልዑል ከእግዚአብሔር ልጆች ጋር እንዲህ አለ። ጥቅሙን አጥቶ የሚታገስ ማን ነው አለ። ፍቀደኝና ለንካ። ከዛ በኋላ ያን ምኑን ከፍቶ ይላል፣ አንደበቱን ከፍቶ ምን ያደርጋል? ይሳደባል፣ ይረግምሃል አለ። እግዚአብሔር አጠገብ ላይ እስኪ ያዝ እንዲህ በለው፣ እግዚአብሔር የሚያምንብህ ሰው ሁን በለው።
እግዚአብሔር የሚያምንብህ ሰው ነው።
አምናለሁ አይደለም፣ እግዚአብሔር የሚያምንብህ ሰው ሁን በለው።
እግዚአብሔር የሚያምንብህ ሰው ነው።
ከማመን ባለፈ የእግዚአብሔርን ፍቃድ ማወቅ ታውቃላችሁ። ኢየሱስ ዮሐንስ 11 ላይ አልዓዛርን ይሄን እንደምታደርጉ አውቃለሁ አለ። አንዳንዴ የእግዚአብሔርን ፈቃድ አውቃችሁ ማገልገል። አብርሃምን ውጣ ያለው እግዚአብሔር ነው። ያሁያን ሰማይና ምድር የፈጠረ አልፋና ኦሜጋ መጀመሪያ መጨረሻ የፍጥረት ሁሉ መገኛ የሆነ አምላክ አለ። ግን እንደሌለ ተሰማው፣ ለቀቀ ይላል። ስለዚህ አንደኛው ፍርሃት ያንተ የሆነውን ነገር ያሳጣል፣ ያሳጣል። ሁለተኛው ፍርሃት ስፍራን ያስለቅቃል። ምንን? እስኪ ስፍራ በል። ዘፍጥረት ምዕራፍ 16 ላይ ነው። እግዚአብሔር ከራራ በቀር ከፍርሃት ቀንበር ውስጥ ማንም አያወጣም። ለዛ ደግሞ መድኃኒቱ ኢየሱስን አጥብቀ መያዝ ነው። አጠገብ ላለውን ያዝና እንዲህ በለው፣ ኢየሱስን በለው አጥብቀ ያዝ፣ ቃሉን በለው አጥብቀ ያዝ በለው፣ በልቤ አንግበው በለው። አጥብቀ መያዝ። እዚህ ቦታ ላይ ምድረ በዳ ነው፣ አይታይም፣ ለመኖር አይመችም፣ ሮቦት አለ። ቆይ ይስሐቅ ፈጥኖ ወደ ግብፅ ቢወርድ ረሆቦትን ያገኛል? አያገኝም። ስፍራ መልቀቅ እጅግ በጣም ዋጋ ያስከፍላል። ያዕቆብ በዘፍጥረት ምዕራፍ 28 ላይ ጥንቅ ይመስለኛል ሎዛ የሚባል ስፍራ ከአባቱ ሀገር ወጥቶ ወደ እናቱ በርብቃና በይስሐቅ ወደ ተመከረው ወደ ባቱኤል ወደ እናቱ ዘመዶች ወደ አጎቱ ወደ ላባ ድንበር ሊሻገር ስል ጀንበር አዘቀዘቀች ይላል። የሚገርማችሁ ፀሐይ ብርሃኗን ልክ እየከለከለች ቀኑ እየመሸ ብርሃን እየተሰወረ ሲመጣ በጣም ምድረ በዳ ነው፣ በረሃ ነው፣ ሰው የለም። በዛ ቦታ ላይ ግን የሚገርማችሁ ብዙ የሚያስፈራ ሁኔታ አለ። አይኖቻችሁ ጨለማን ሳይ በጨለማ ውስጥ የመሽጎ ሊጎዳችሁ የሚፈልግ አራዊት ያለበት ነው። የአራዊት ድምፅ የሚሰማበት ነው። በዛ ሁኔታ ውስጥ ይላል ድንጋይ ተንተርሶ አንድ ነገር አለ። ወደኋላ እንዳይመለስ የወንድሙ ቁጣ አለ። ወደፊት እንዳይሄድ ቀን መሽቷል። ድንጋይ ተንተርሶ በተኛበት ቦታ ላይ የሚገርማችሁ እግዚአብሔር መጣ። በራር ሌሊት እግዚአብሔር አንዳንድ ጊዜ የመከራን ሌሊት ያሳጥራል። Ta haasayiyo ገገሊ መቶ አላቃማ ጦሳኛዋ ላይ የሆነ ጉተናው ደስ ሳታውቁ መከራችሁን ትሻገራላችሁ። ልክ ጴጥሮስ ቅዠት እየመሰለው እንደወጣ እግዚአብሔር አንዳንድ የረዘሙ የጥፋት ሌሊቶችን በሕይወታችሁ ያሳጥራል። አንተ ሸብርሻ የሆነ nena garssa watwatissiyaabashin hegaa bazzuwa garssa uttidi saloy dooyettin kiitanchchappe pudeera xoqqu giida Xoossaa Na'aa Yesuusa be'idi duge wodhdhiya kiitanchchata be'idi yagees ሁኔታውን ያለበትን moment environment ፈጽሞ ሳያቅ ያገስ አነጋ። እግዚአብሔር መጥቶ እንደዚያ ያዕቆብ ሆይ እኔ ምን አደርጋለሁ? አሳልፌ እሰጣለሁ። በዚህችም ምድር ምን ሆነ ተቀመጥ። በጣም የሚገርመኝ 20 ዓመት ብኩርናን አታሎ ወስዶታል የሚሉ ስብከት አንዳንዴ ይመጣኛል። No, ብኩርናን በ reality በትክክለኛ መንገድ ነው የወሰደው። ተርቦ መጥቶ ራሱ ነው እኔ የሞትኩት ምንድናት ይቺ ብሎ አሳልፎ የሰጠው። ብኩርና አታሎ ወሰደ አይልም መጽሐፍ። ምናልባት የወንድሙን የኤሳው መጽሐፍ ይላል የሚወደውን እልከኛ ያደርጋል ይላል። በጣም ደስ የሚለኝ ፖል ይሄንን ነው በሮሜ ላይ ወስዶ አስቀድሞ ታላቁ ለታናሹ ይገዛ ዘንድ ብሎናል። የተወሰነ ጉዳይ ስለመሆኑ ያወራል። ይሄ በእግዚአብሔር ከዚህ ዓለም ባለፈ በሚመጣው ዓለም እግዚአብሔር አስቀድሞ በርብቃ ማኅፀን ያለ ብርቱ ሕዝብ እንደመሆኑ ተናግሯል። የተወሰነ ጉዳይ ነው። እልከኛ ያደረገው ተረከዙን ይዞ ወጣ። የሚገርማችሁ ብኩርናን የማደናገር ስራ ነው። ወደዛ ውስጥ አልገባም። ግን እዛ ስፍራ ላይ 20 ዓመት ላባ ቤት ሄዶ ዋጋ የከፈለው ብኩርናን አታሎ አይደለም፣ እግዚአብሔር የተናገረው ተላልፎ ነው።
አንዳንዴ 20 ዓመትን ለመክፈሉ የምትሄዱ ሰዎች አላችሁ። ለመሰለ እግዚአብሔር ያወራል። ስጋ ደግሞ መጥቶ በእናቱና በርብቃ መጥቶ ይናገራል። አንተ እናቴ አባትህ እዛ ባቱኤል ቤት ካልገባ ሚስት እንደማታገኝ እንደማትባረክ፣ እዚህ አሁን በጣም ከባድ የሚሆኑ ምድረ በዳ ነው፣ አራዊት ያለበት ነው፣ ሰው የለም። ብትር ብቻ ይዞ ድንጋይ ላይ የተተናሰው እሱና የሰማው ድምፅ ብቻ ነው ያለው። እና ሌሊት ተነስቶ በጣም ጎህ ሲቀድ ማልዶ ተነሳና ድንጋይ አቁሞ ዘይት ጨምሯል። እኔ አላወቅኩም እንጂ እዚህ አለ ምን አለ ሰማይ መግቢያ በር አለ ቤተል ብሎ ሰየም ይላል። እግዚአብሔር እኮ እንዲህ አለው የቤተል አምላክን እኮ አለ ከ20 ዓመት በኋላ መጥቶ እዛ ጋር መሠዊያ ሰውቶ አርዶ አክብሮታል። ወንድሜ ወዳጄ ተማሪ ነው። ተናግሮ ሰምቶ ነው ያንን ስፍራ ትቶ ሄደው ሰምቶ እና በቃ ሄዳለሁ ስል አለ እግዚአብሔር በምትሄድበት ብሎ ነገውን ለእግዚአብሔር ቃል ኪዳን ገብቶ ተስፋ እግዚአብሔር ሲሰጠዋል እግዚአብሔር ነው ታውቃለህ፣ በሚሄድበት ብታበላኝ ብታለብሰኝ የሰው ልጅ ባታሳይኝ ብሎ ነገውን ያላየውን ነገ እንግዳ ቀንን በእግዚአብሔር አስቀምጦ ጉዞ ሄደ። እግዚአብሔር ምን እንዳለ ታውቃለህ? ልቡ ከመሄድ ስላልተመለሰ አንዳንድ ሰዎች ተናግረ ትንቢት መጥቶ አይመልሳቸው፣ እግዚአብሔር ራራላቸው እንጂ። ለምንድን ነው ያልኩህ? 20 ዓመት ካልከፈልክ አይገባም። ጦሳይነና ላታሙ ላይ ተቃንጥሶፖ አሜን ጋረካ እግዚአብሔር 20 ዓመት አያስከፍልህ። እኔ እዚህ ልሰብክ የቆምኩት ኃይል በህልሜ ውስጥ ነው የሚለውን ርዕስ ነበር። እግዚአብሔር ግን አስቀየረኝ። እግዚአብሔር ከላችሁ ላይ ይሄን ቀንበር ይስበር።
አሜን።
እኔ ታይ በትንቢት ሲስ መንገድን አስተካክል። ፍርሃት አንዳንዴ መንገድን ያዞራል። አወጣ ከመንገድ ከመስመር ውጭ ትንቢቱ በዚህ አንተ በዚህ እንዴት ነው እግዚአብሔር የሚፈጽመው?
ዛሬ ይመልሳችሁ። ያዕቆብን መልሷል፣ ይመልሳችሁ። ወደ ስፍራው ይመልሳችሁ። ይስሐቅን no እንዳለ እግዚአብሔር ይመልሳችሁ።
እንዳትረሱ። አንደኛ የራሳችሁ የሆነውን ነገር አሳልፋችሁ፣ ሁለተኛ ስፍራን ያስለቃል። እና ያዕቆብን እግዚአብሔር በዚሁ እኔ በጣም ዘፍጥረት መጽሐፍ ላይ ምዕራፍ 1 ላይ እንዲህ በጣም ደስ የሚለኛል። እግዚአብሔር ሁሉን ከፈጠራቸው በኋላ ይላል የተፈጠረውን ነገር ሁሉ ከእጁ ስራ ቀን 6 ቀን ሊያርፍ ስል ደስ ስለው አንድ ነገር አለ። ምድር አለ ለሰው ልጅ የሚያስፈልጋትን እንደየወገኑ ምን ታደርግ ታብቅል።
ያዕቆብ እግዚአብሔር ሁን ካለ የሚበቅል ነገር ነው። አንዳንዴ አሻግራችሁ ስለማታዩ ነው እንጂ ስፍራችሁ የምትለቁ ብዙ መከራዎቹ ማለት ከበስተጀርባቸው የያዙ ስኬት አለ። አንዳንድ መከሮች ቀርጸው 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 በጣም ፈጣን ያደርገዋል። አንዳንዶች ቀርጸው እሳት ውስጥ አስገብቶ ፈትኖ ፈትኖ ወርቅ ያደርገዋል።
አጠገብ ላለው ያዝና መከራን ፈርተህ አትሽሽ በለው፣
ተጋፈጥ በለው፣ ፈተናውን ያመጣ በለው፣ ከፈተናው ጋር መውጫን ያዘጋጅልሃል።
ስለዚህ 20 ዓመት ሄዶ ከፈል ልቡ ከመሄድ አልተውም። እግዚአብሔር እንዳለ በምትሄድበት ከአንተ ጋር ሆናለሁ፣ መልሼ ግን ወደዚህ ምን አደርጋለሁ? Xoossay nena hegaa mala hegaa malabaappe nena naago tana naago።
እውነት ልበልህ፣ ደግሜ ልበልህ፣ ይጠብቀኝ ይጠብቅሽ። እግዚአብሔር 20 ዓመት ዋጋ አያስከፍልህ። አረ እግዚአብሔር 50 ዓመት ዋጋ አያስከፍልህ። አረ ዘመን የለቅሶ አይሆን። በኢየሱስ ስም ዛሬ ይመልሳቸው።
ስኬት ስፍራ ላይ ነው። ድምፁ ያለበት ላይ ነው። ድምፁ ያለበት፣ ክርስቶስ ያለበት፣ ኢየሱስ ያለበት።
እግዚአብሔር መቼ ነው ያወራው? በየትኛው እድሜ ነው ያወራው? የት እየሄድክ ነው? በየትኛው መንገድ እየሄድክ ነው ትንቢቱን የምትጠብቀው? እግዚአብሔር አይደለም። እግዚአብሔር አይደለም። እግዚአብሔር ነግሮታል። የተቀመጥክባትን ምድር አለ የመጀመሪያ ለአንተ እሰጣለሁ፣ ከአንተ በኋላ ለዘርህ እና ይህን አትልቀቅ፣ በዚህ ተቀመጣለሁ። በረሃ ስለሆነ ከብትሩና ከሎዝ የሎዛ በሎዛ የሚኖር በረሃውና ድንጋያማ የሆነው አለታማ የሆነው ሜዳው ጠራራ ፀሐዩ ስለምታይ ያም ከተማ ፈራ ይላል። ለቆ ሄደ። ከወረዳችሁበት ስፍራ ያወጣል። አትቀበለኝም ያለ ቦታ ከገባሽበት ያወጣል። ያለ ቦታ ገብተህ ረጅም ዓመት ከምትከፍልበት ያወጣል። ለዚህ ነው ሮቦት እንዳለ እግዚአብሔር በዘፍጥረት ምዕራፍ 6 ላይ መጥቶ እንዲህ አለው። አባቱ በአብርሃም ዘመን ከነበረው ራብ ይልቅ በይስሐቅ ዘመን ምን አደረገ ይላል? በረታ ይላል። አንድ ነጥብ ጨርሸተዋል። በረታ ይላል። ይስሐቅም እጅ ላይ ያለውን እንኳን ማትረፍ ባልችል ሕይወትን ለማትረፍ ወደ አስትቶ ተቀየሩ ይላል። ንፖንን ትቶ በቃ አይ ብሎ ደሊላ ከ አስቆሮንቶ ይሁዳ እኮ ሞቷል። ፍርሃት ነው የገደለው። በልቡ ክፉ ተንኮል ገባ። ተመልሶ እንዳይመለስ ፍርሃት ያዘው። የምሕረት አምላክ ለጴጥሮስ የተዘረጋ እጅ ለሱ ቸል እንዳለ ይመስል ወደ ሊቀ ካህናት ሄደ ይላል። ዛሬ በኢየሱስ ይታደጋችሁ። ምንድነው በዚህ ምሽት ብትለኝ ካል ይታደጋችሁ። እግዚአብሔር ፍርሃትን ከህይወታችሁ ይንቀል። ትወርዳለህ፣ በዚህ ምድረ በዳ አለ ተቀመጥ አለ በገራር ምድር ላይ። ኧረ ጌታ ሆይ እኮ አለ ፀሐያማ ነው፣ ውሃ የለም፣ ሰማይ ናስ ሆኗል፣ ምድር አለት ሆናለች። አርሼ እንኳን አለ እንኳን ያለኝን ለማትረፍ ውሃ ራሱ የማይታይበት ቦታ ነኝ ያለው እና ቢቀርብኝ ስል ቁጭ በል እረሳለሁ በዚህ ባዶ ሜዳ ላይ። አሁን እርፊሳ አንተ እዚህ መንገድ ላይ ሰው የሚራመድበት አስፋልት ላይ ዝራ ብልህ እግዚአብሔር ይገስጽ ነው የምትለኝ እንጂ አትቀመጥም። ግን በዛ ተቀመጣለሁ። እጁ ላይ ያለው እኮ እየሞተ ስጋቱ እኔ እንዳልጠፋ ነው። ቶሎ ብዬ ያለኝንም ለማትረፍ ልልቀቃት አለ። እዛ ከተማ ውስጥ እኮ ሮቦት አለ፣ ሳቢያ አለ፣ እንበዛለን፣ ሀገርን እንሞላለን የሚል የትንቢት ቃል አለ። ይሄ ሁሉን ትቶ ነው የሚሄደው። እግዚአብሔር መጣና no አለ፣ አይቻለሁ አለ፣ ሳላስቀና ከዚህ አላወጣም አለ። አንዳንድ መከራዎች እኮ የሚያስቀና ህይወት ከፊት እያላችሁ ነው እንዳታዩ የሚጋረዱ። እግዚአብሔር ዛሬ ይመታል። ከፊታችሁ ይመታዋል። ከመንገዳችሁ ይመታል። ከዝማሪያችሁ ላይ ይመታል። ከአገልግሎታችሁ ላይ ይመታል። ከንግዳችሁ ላይ ይመታል። ከህይወታችሁ ይመታዋል።
እስራኤል ጠፋን፣ ሙሴ አለ ያወቀ ነው። ስላላዩ ተጨነቁ ይላል ዕብራውያን ጻፊ ልክ ምዕራፍ 3 ላይ ይላል እነሱ እግዚአብሔርን ስላስቆጡ ወደ ረፍት እንዳይገባ ማልኩታል። የሚገርማችሁ ተንኮለኛ ልብ ስለነበራቸው፣ የማያምን እልከኛ ልብ ስለነበራቸው ያልገቡት እግዚአብሔር ከልክሏቸው አይደለም። ዛሬ ከላያችሁ ይሰበር። ስለዚህ ሁለተኛ ስፍራን ያስለቅቃል። ምን ፍርሃት አስወግዱት። ልድገም፣ ፍርሃት ያለ ሰው ልክ እንደ ሰነፍ ነው፣ አድነው። የሰነፍ ከፍታ ውድቀት እንደሆነ ውርደት እንደሆነ። ስለዚህ ሶስተኛ ፍርሃት ይገላል። አይ ራብን ፈርቶ ሄዶ ነው የሞቱት። ተመልከቱ፣ አቢሜሌክ የሞተው፣ ሚሎን የሞተው፣ ወድቡ የሞተው ራብን ፈርቶ ሄዶ ነው የሞቱት። አስቆሮንቶ ይሁዳም የሞተው ፈርቶ ነው። ኢየሱስ ጋር አይቀበለኝም፣ እዚህ ቢቀመጥ ይገሉኛል፣ ስለዚህ አለ ነፍሴን ባጠፋት ይሻላል ብሎ ራሱን በራሱ ምን አደረገ ይላል? አነቀ፣ ሰቀለ። ፍርሃት። እግዚአብሔር ዛሬ የፍርሃትን ቀንበር ይስበር። እግዚአብሔር በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የመርዶክዮስ ልብን ይስጣችሁ። መከራውን ፈርታችሁ የምትሸሹ ሳይሆን መከራን ተጋፍጣችሁ የምትጸልዩ ብርቱ በጌታ በኢየሱስ ስም አማኝ ያድርጋችሁ። አረ በኢየሱስ ስም ባረኮ። በጌታ በኢየሱስ ስም ባረኮ። ፍርሃት ቀንበር የተሰበረ ይሁን።
ይገላል ፍርሃት። ህፃናትን ወደዚያ እንዳያርጉና ልጸልይላቸው። ህፃናትን አምጡልኝ። ህፃናቶች ኑ አንዴ ተነሱና ልጸልይላችሁ። በኃያላን እጅ ላይ እንዳሉ ፍላጻ ስለሚሆኑ እድሜያቸው ዘመናቸው ሁሉ የተሰወረ በጌታ በኢየሱስ ክርስቶስ ኑ እስኪ ህፃናቶች በኢየሱስ ስም ጸለይኩት። ልጅን በሚሄድበት መንገድ ምራ ነው የምለው። በምትሄድበት መንገድ እግዚአብሔር በዚህ አፍላ ህይወታቸው ምንም ልባቸው በማያውቅ ማንነታቸው ውስጥ ክፋትን ሊዘሩ የተዘጋጁ የጥፋት ኃይላት ሁሉ በጌታ በኢየሱስ ክርስቶስ ስም ይሰበር። ህይወታቸው በክርስቶስ ኢየሱስ ደም ይሸፈን። አመጣ ያገኛቸው አእምሯቸው ሁሉ በክርስቶስ ኢየሱስ ደም የተረጨ ይሁን። ክፋት ከዘመናቸው ሁሉ ይሰበር። ላይፋቸው፣ ህይወታቸው ሁሉ በአንተ መገኘት ውስጥ ይደግ። ዘመናቸው፣ መንገዳቸው ሁሉ በደም ይሸፈን። በኢየሱስ ስም የሄሮድስ ኃይል ይሰበር። በእነዚህ ላይ ከሰገባ ሰይፍ የሚመዝ።